الحمد لله وكفى، والصلاة والسلام على عبده المصطفى وعلى آله وصحبه ومن سار على نهجه واتبع سبيله واقتفى. أما بعد። አላህ ስብሓነሁ ወተዓላ ይህንን ግዙፍ ፍጥረተ ዓለም ካስገኘና በምድርም ላይ ሰዎችን ከዘራ በኋላ ለህይወታቸው መድህን የሚሆኑ መመሪያዎችን ሳይሰጣቸው በከንቱ አልተዋቸውም። በዚህም የተነሳ እንደነሱ ሰብአዊ ፍጡር የሆኑ ነቢያትን በየጊዜውና በየዘመናቱ ልኳል። እነኚህ ነቢያት ሰዎችን ወደ አምላክ ፈቃድ ሲጣሩ ነበረ። እናም የላካቸው አንድ አምላክ እስከሆነ ድረስ ያነገቡትም ዓላማ አንድ እንጂ እርስ በእርሱ የሚጣረስ ሊሆን አይችልም። በዚህም የተነሳ ነቢያት እርስ በእርስ ከሌሎች የበለጡ የተሳሰሩ እና ወደ አንድ ሃይማኖት የሚጣሩ እንደነበረ ከሚያሳዩ መረጃዎች መካከል የእነዚህ ነቢያት የመጨረሻው መደምደሚያ የሚሆኑት ሙሐመድ ዓለይሂ ሰላቱ ወሰላም እንደተናገሩት አና አውላ ናሲ ቢዒሳ ብኒ መርየም ፊ ዱንያ ወልአኺራ፣ እኔ ከማንም ይበልጥ ለዒሳ በዱንያም ይሁን በአኺራ፣ ማለትም በዚህችኛዋ ቅርቢቱ ዓለም ወይም ደግሞ በመጨረሻው ዘለዓለማዊው ዓለም የተገባሁ ነኝ። እና ይህ ማለት እሳቸው ከማንም ይበልጥ በፊቱን ነቢይ መልእክት የሚያረጋግጡና የሚያጸድቁ እንደዚሁም ደግሞ በነቢይነት የተሳሰሩ እንደሆነ ሲያመላክቱ ነው። ከሌሎች ነቢያት ይበልጥ ደግሞ የመርየም ልጅ የሆነውን ታላቁን ነቢይ ዒሳን ነጥለው የጠሩበት ምክንያት በሌላ ዘገባ ላይ ተብራርቷል። ለይሰ በይኒ ወበይነሁ ነቢይ፣ በእኔና በሱ መካከል ሌላ ነቢይ የለምና ይላሉ። እናም በመቀጠል ወልአንቢያኡ ኢኽወቱን ሊዓላት፣ ነቢያት ልክ እንደ ጣውንታት ልጆች ናቸው። ማለትም በእናት ደረጃ ሊለያዩ ይችላሉ፣ ነገር ግን በአባት የሚገናኙ ወንድማማቾች ናቸው ማለት ነው። እና ኡመሃቱሁም ሸታ፣ እናቶቻቸው ይለያያሉ። ወዲኑሁም ዋሂድ፣ ዲናቸው ወይም ይዘውት የመጡት አንግበው የተላኩበት ሃይማኖት ግን አንድ ነው ይላሉ። ስለዚህ ነቢያት እርስ በእርስ የሚደጋገፉ መልእክቶችን ይዘው ለሰው ልጅ መድህን ወደዚህ ምድር ተልከዋል። ታዲያ ይህ የተላኩበት ትልቁ ዓላማ እና ጥሪያቸው ያጠነጥንበት የነበረው ተልእኮ ሰዎች በአጠቃላይ ለፈጣሪ ትእዛዝ ራሳቸውን እንዲገዙ ማድረግ፣ ለሱ ሕግጋት ያደሩ እንዲሆኑ፣ እናም በሁሉም የህይወት መስክ ላይ የፈጣሪን ሕግጋት ተፈጻሚ እንዲያደርጉ ነው። ይህ ደግሞ በአንድ ቃል ይቀመጥ ቢባል በአረበኛ አልኢስላም የሚለው የሚተካው ይሆናል። አልኢስላም ስርወ ቃሉ ለሌላ እጅን መስጠት፣ ለፈቃዱ መገዛትን የሚያሳይ ነው። ስለዚህ አሁን ነቢያት ሁሉም አንድም ሳይቀር ሙስሊሞች ነበሩ። ለፈጣሪ ትእዛዝ ራሳቸውን አስገዝተው ሌሎችም ወደዚህ እንዲመጡ ጥሪ የሚያደርጉ ነበሩ። ይህንንም ደግሞ በራሳቸው አንደበት ይመሰክሩ እንደነበረ የሚያሳዩ መረጃዎችን በጥቂቱ ከቁርአን ማጣቀስ ይቻላል። ከነዚህ መረጃዎች መካከል አላህ ስብሓነሁ ወተዓላ በሱረቱል በቀራ ኢብራሂም እና የእሳቸው ልጅ ኢስማዒል እንደዚሁም ሌላኛው ልጃቸው ኢስሐቅ ብሎም የነሱ ዝርያ የሆኑት ሌሎች ነቢያት ሁሉ የነበራቸው እምነት ይህ አሁን ያብራራ ነው ኢስላም ወይም ደግሞ ለፈጣሪ ትእዛዝ ራስን ማስገዛት እንደሆነ ያሳያል። إذ قال له ربه أسلم قال أسلمت لرب العالمين ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ጌታ አላህ ስብሓነሁ ወተዓላ ለኢብራሂም እጅህን ለአላህ ስጥ፣ ለሱ ትእዛዝ ሙሉ ለሙሉ ተገዢ ሁን ባለው ጊዜ ኢብራሂም ዓለይሂ ሰላም አሁን እጄን ለአላህ ሰጥቻለሁ ለዓለማቱ ጌታ ለሆነው አሉ። እንደዚሁም ይህም ብቻ ሳይሆን ሊሞቱ ሲሉ ለልጆቻቸው ያስተላለፉትም ትልቁ አደራ ይህ ነበረ። እሳቸውም ብቻ አይደሉም፣ ያዕቆብም ለልጆቻቸው ይህንን አደራ አስተላልፈው ነበር። ኢነ አላህ አስጠፋ ለኩም ዲን፣ አላህ ስብሓነሁ ወተዓላ ዲንን ወይም ሃይማኖትን መርጦላችኋል። ፈላ ተሞቱነ ኢላ ወአንቱም ሙስሊሙን፣ እናንተም ሙስሊሞች ሆናችሁ እንጂ እንዳትሞቱ። ስለዚህ ይህንን ነቢያት ሁሉ ሲቀባበሉት የነበረውን ፈጣሪ የዘረጋውን እምነት ይዛችሁ እንጂ ወደ ፈጣሪ እንዳትሄዱ እያሉ አደራ ይሉ ነበር ማለት ነው። እንደዚሁም ወደ ያዕቆብ ዓለይሂ ሰላም ሞት በመጣ ጊዜ እናንተ በዚያ ጊዜ የነበራችሁ ወይ መስካሪዎች ነበራችሁ ወይ? ኢዝ ቃለ ሊበኒሂ ማ ተዕቡዱነ ሚን ባዕዲ፣ ለልጆቻቸው ከኔ በኋላ ምንድን ነው የምታመልኩት?
የምትገዙት ማንን ነው ባሉ ጊዜ ይላል። በዚያ ጊዜ ልጆቹም የሰጡት መልስ ቃሉ ነዕቡዱ ኢላሀከ ወኢላሀ አባኢከ ኢብራሂመ ወኢስማዒለ ወኢስሐቅ፣ የእኛ የራሳችንንና ያንተና የአባቶችህ ጌታ የሆነውን የኢብራሂምን፣ የእስማዒልን፣ የኢስሐቅን አምላክን ነው የምናመልከው። ያ ብቸኛ ተመላኪ የሆነው አምልኮ ሁሉ ለሱ ብቻ እንጂ ሌላ የማይገባ የሆነውን አንድያውን አምላክ እንጂ ሌላ አንገዛም አሉ ማለት ነው። ኢላሁ ዋሂድን ወነሕኑ ለሁ ሙስሊሙን፣ እኛም ለሱ እጅ የሰጠን ሙስሊሞች ነን አሉ። ስለዚህ ለፈጣሪ ትእዛዝ ራሳቸውን ያሳደሩ እንደሆኑ መስክረዋል። ነቢያትን ብቻ ሳይሆኑ የነቢያት ተከታዮችም ይህንን መልእክት በአንደበታቸው ይመሰክሩ ነበር። ለዚህ እንደ ናሙና ከሚሆኑ ማስረጃዎች መካከል አንዱ የታላቁ ነቢይ ዒሳ የመርየም ልጅ ተከታዮች ወይም ደግሞ ሐዋርዮች የተናገሩትን አላህ ስብሓነሁ ወተዓላ በሱረቱል ማኢዳ ላይ ሲጠቅስልን وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ወደ ሐዋርዮች በእኔና በመልእክተኛዬ እመኑ ብዬ መልእክትን በገለጽኩላቸው ጊዜ ይላል። እነሱም ቃሉ አመና አምነናል አሉ። ይህንን ቀጥታ ተቀበሉ። ወሽሀድ ቢአነና ሙስሊሙን፣ እኛም ለፈጣሪ ትእዛዝ ተገዢ ወይም ሙስሊሞች እንደሆንን መስክር አሉ። ሙስሊም የሚለውን ቃል በዚህ መልኩ ደጋግመው እየገለጹ ማለት ነው። ስለዚህ ነቢያት ብቻ ሳይሆኑ የነቢያት ተከታዮችም እምነት ይህ ነበረ። ይህ የሁሉም ነቢያት እምነት መሆኑን ከሚያሳዩ ቁም ነገሮች መካከል አንዱ ስያሜው ራሱ ለፈጣሪ ትእዛዝ መገዛትን የሚያንጸባርቅ መሆኑ ነው። እንደሚታወቀው ከኢስላም ውጭ ያሉ እምነቶች ከስያሜ አንጻር ራሱ ወይ ከአንድ ነቢይ ስያሜ ጋር የተሳሰሩ ሊሆኑ ይችላሉ፣ ወይ ደግሞ ከሆነ ቦታ አሊያም ደግሞ ከዚህ እምነት ተከታይ ከሆኑ ነገዶች ወይም ጎሳዎች ጋር የተሳሰረ ሊሆን ይችላል። ከዚህም ውጭ ሌሎች የሆነ ውስን መልእክትን የሚያስተላልፉ ቃላት ላይ የተመሰረቱ ስያሜዎች ሊሆኑ ይችላሉ። ግን ኢስላም የሁሉም ነቢያት እውነተኛ እምነት መሆኑን የሚያንጸባርቀው ከስያሜውም አንጻር ነው ማለት ነው። ይህንን ደግሞ በሌላ በኩል ስናስተውል ነቢያት ተመሳሳይ እምነትን ለህዝቦቻቸው ይሰብኩ ከነበረ አንዱ የሌላውን እምነት የሚያጸድቅና የሚያጠናክር እንጂ የሚያፋርስ ሊሆን አይችልም ስንል ምናልባት በስያሜ ደረጃ ራሱ ከሆነ ነቢይ ጋር የተያዘ እምነት ካለ ይህ እምነት ይህ ነቢይ ሳይኖር በፊት ያልነበረ እንደሆነ የሚያንጸባርቅ ይሆናል። ለዚህ ነው አላህ ስብሓነሁ ወተዓላ ኢብራሂምን የኛ ነው ብሎ የሚሞግቱ ወገኖችን ሲያርም ምን ይላል? يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده። እናንተ የመጽሐፍት ባለቤቶች ሆይ ለምን በኢብራሂም ጉዳይ ላይ ትከራከራላችሁ? ተውራትም ይሁን እንጂል እኮ ከሱ በኋላ እንጂ አልወረዱም ይላል። ከዚያ በኋላ አለፍ ብሎ ደግሞ ይህንን መልእክት ሲያጠናክር ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም የሁዲይ አልነበረም፣ እንደዚሁም ደግሞ ነሳራ አልነበረም። ነገር ግን ለፈጣሪ ትእዛዝ ራሱን ያስገዛ ሙስሊም ነበር። ወደ እውነቱ ሁል ጊዜ የሚዘነበል እውነትን የሚመርጥ ሙስሊም ነበረ። ከአጋሪዎችም አልነበረም። ማለትም በአምልኮ ደረጃ ከፈጣሪ ጋር ሌሎችን ቀላቅለው ከሚያመልኩትም ሰዎች የሚመደብ አልነበረም ማለት ነው። ስለዚህ እነኚህ ነቢያት በዚህ መልኩ የተዛመዱ ከሆነ አንዱ የሌላውን መልእክት የሚያጠናክርና የሚያሟላ መሆኑ ደግሞ የሚያጠራጥር አይሆንም። በዚህም የተነሳ የተወሰኑ ነቢያት ወደፊት ስለሚመጡት ነቢያት በብስራት መልኩ ይናገሩ ነበረ። እንደ ምሳሌ አላህ ሱብሓነሁ ወተዓላ በሱረቱ ሰፍ ላይ እንደጠቀሰልን وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። የመርየም ልጅ የሆነው ታላቁ ነቢይ ዒሳ ለህዝቦቹ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ እና ከኔ በፊት የነበረውንም ተውራትን ማለት በሙሳ ላይ የወረደውንም መጽሐፍ በይዘት ደረጃ የማረጋግጥ የሆንኩኝ ነኝ ካሉ በኋላ ወሙበሽራን ቢረሱል የእቲ ሚን ባዕዲ ከኔ በኋላ የሚመጣ ነብይንም የማበስር ነኝ፣ ማለት ይህ ነብይ እንደሚመጣ የማበስራችሁ ነኝ አሉ። ይህም ብቻ አይደለም፣ ስሙንም ግልጽ በሆነ ቋንቋ ጠቀሱ። እስሙሁ አሕመድ፣ ስሙ አሕመድ ነው። አሕመድ ደግሞ እንደሚታወቀው የመጨረሻው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ሌላኛው ስም ነው።
እና በዚህ አካሄድ አንዱ የሌላውን መልእክት ያሟላል። ምንም እንኳን በዝርዝር ህግጋት አፈጻጸም ረገድ አላህ ስብሓነሁ ወተዓላ እንደየዘመኑና እንደ ሰዎች ሁኔታና ስነ አእምሮ የሚገባቸውንና ለእነሱ የሚመጥናቸውን ህግጋትን የደነገገ ቢሆንም በጥቅሉ ግን አንድ አይነት ዓላማ ይዘው የመጡ ነቢያት ነበሩ። በህግጋት ደረጃ ነገሮች አንዳንድ ጊዜ መቀየራቸው ይሄ ከአምላክ ዘንድ የመጣ ነው። በህግ ደረጃ አንዳንድ ዝርዝር አፈጻጸሞች መቀየራቸው ለሰዎች ሲባል አላህ ስብሓነሁ ወተዓላ የሚወስነው ውሳኔ ነው። ስለሆነም አላህ ስብሓነሁ ወተዓላ ፊ ሱረት አልማኢዳ ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ፣ ለእያንዳንዳችሁ ህግጋትንና መንገዶችን አብጅተናል ይላል። ግን እነዚህ መንገዶች ቅርንጫፋዊ በሆኑ ርዕሶች ላይ እንጂ መሰረታዊ በሆነው የነቢያት ተልእኮ ላይ ልዩነት ያላቸው አይደሉም። ሁሉም ነቢይ በዋነኝነት ከዚህ በፊት እንዳሳለፍነው ወደ አንድ ታላቅ ዓላማ የሚጠራ ነበረ። ታዲያ በእነዚህ ህግጋት ደረጃም ከዚህ በፊት ያልተሟሉትን ታዲያ በእነዚህ ህግጋትም ረገድ ከዚህ በፊት የነበሩ ነቢያት ይዘውት የመጡትን ሌሎቹ ከዚህ በኋላ የሚመጡት እያሟሉ በስተመጨረሻ የመጨረሻው የነቢያት መደምደሚያ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም ሲላኩ የመልእክቶቹ መሟላትን አላህ ስብሓነሁ ወተዓላ አበሰረ። አላህ ስብሓነሁ ወተዓላ በቁርአኑ የመልእክተኛችን ዓለይሂ ሰላቱ ወሰላም ህይወት ከመገባደዱ በፊት ያወረደው አንድ አንቀጽ አለ። ፊ ሱረት አልማኢዳ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም አልኢስላመ ዲና፣ ዛሬ ሃይማኖታችሁን ሞላሁላችሁ ጸጋዬንም በእናንተ ላይ ፈጸምኩኝ ካለ በኋላ ከሃይማኖትም በኩል ኢስላምን መረጥኩላችሁ ይላል። ኢስላም ከፈጣሪ በኩል የተመረጠልን ሁለንተናዊ እምነት ነው። እናም ይህንን የቁርአን አንቀጽ አስመልክቶ ወደ ዑመር ኢብን አልኸጣብ አንድ የሁዲ መጣና እናንተ ዘንድ የምታነቡት አንድ አንቀጽ አለ አለ። ኢነኩም ተቅረኡነ አየተን ፊ ኪታቢኩም ለው ነዘለት ዐለይና ማዕሸረ አልየሁድ ለተኸዝና ዛሊከ አልየውመ ዒዳ። እናንተ በመጽሐፋችሁ ላይ የምታነቡት አንድ አንቀጽ አለ። እንደዚህ አይነት አንቀጽ እኛ የሁዶች ላይ ወይም እኛ ዘንድ ወርዶ ቢሆን ኖሮ ያንን ቀን እንደ ክብረ በዓል ሁል በየዓመቱ እናከብረው ነበር አሉ። እናም ዑመር ብን ኸጣብ የትኛው አንቀጽ ነው ብሎ ሲጠይቀው አሁን ያነበብኩትን አንቀጽ ገለጸለት። ስለዚህ ይህ አንቀጽ ትልቅ መልእክትን ያነገበ ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም አልቡኻሪ እና ሙስሊም ከአቡ ሁረይራ እንደዚሁም በሌላ ሰነድ አልቡኻሪና ሙስሊም ላይ ከጃቢር በተወራ ትክክለኛ ሐዲስ ላይ مثلي ومثل الأنبياء من قبلي كمثل رجل بنى بنيانا فأحسنه وأجمله إلا موضع لبنة من زاوية من زواياه ይላሉ። የኔና ከኔ በፊት የነበሩ ነቢያት ምሳሌ ልክ አንድን ግንባታ እንደገነባ ሰው ነው አሉ። እና ይህንን ግንባታ አሳምሮ ከሽኖ ከጨረሰው በኋላ ነገር ግን የአንድ ጡብ መቀመጫ ቦታን ብቻ ትቷል። አንዲት ክፍት ቦታ አለች ማለት ነው። እና የማዕዘን ድንጋይ ነች ይቺን ክፍት ቦታ የምታሟላው። ይሄ ጎድሏል። እና በጥግ በኩል ይህንን ክፍተት የሚያዩ ሰዎች ደግሞ እንደሚደነቁ ጠቀሱልን። قال فجعل الناس يطوفون به ويعجبون له ويقولون هلا وضعت هذه اللبنة። ሰዎች ይህንን የተገነባውን ቤት እያዩ መደነቅ ያዙ እና ምነው ይቺ ክፍት ቦታ ለምን ቀረች እያሉም እርስ በእርስ መጠያየቅ ያዙ ማለት ነው። እና መልእክተኛው የዚህን ምላሽ ሲጠቅሱ ምን አሉ? ፈአና አለቢና፣ ሌላ ዘገባ ላይ ፈአና ትልከ ለቢና፣ እኔ ይሄኛው ጡብ ወይም ደግሞ ማሟያው ማዕዘን ድንጋይ ነኝ አሉ። ወአነ ኻተሙ ነቢይን፣ የነቢያት ሁሉ ማሟያ ነኝ አሉ። ስለዚህ አላህ ስብሓነሁ ወተዓላ የላካቸው ነቢያት መልእክት በመጨረሻው የነቢያት መደምደሚያ በኩል ተሟልቷል። እነኚህ ነቢያት በዋነኝነት ጥሪያቸው ያጠነጥን የነበረው በዚህ ራስን ለፈጣሪ ማስገዛት በሚለው ጥቅል መልእክት ዙሪያ ነበረ እና ከነሱ መካከል አንዱም ሰዎች አምልኮ ለሱ እንዲያበረክት ጠይቆ አያውቅም። አላህ ስብሓነሁ ወተዓላ በቁርአኑ ፊ ሱረቲ አሊ ዕምራን ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون ولا يأمركم أن تتخذوا الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون። አላህ ስብሓነሁ ወተዓላ አንድን ሰብአዊ ፍጡር የሆነን መልእክተኛ ልኮ እንደዚሁም ወደ እሱ መጽሐፍን አውርዶለት የነብይነትን ማዕረግ አሸክሞት ከዚያ በኋላ ይህ ነብይ ሰዎችን ለእኔ ባሮች ሁኑ፣ እኔን ተገዙኝ ብሎ ጥሪ ሊያደርግ አይችልም። ይህንን ሊያደርግ አይገባውም ይላል። ይህንን ያደረገም የለም። ነገር ግን የነቢያት ጥሪ ኩኑ ረባንይነ ቢማ ኩንቱም ቱዓሊሙነ አልኪታበ ወቢማ ኩንቱም ተድርሱን፣ ሰዎችን በእውቀት የምትኮተኩቱ ወደ እውነታ የምትጣሩ ሁኑ። አላህ ሱብሓነሁ ወተዓላ ከዚህ በፊት ባወረደው መጽሐፍ ይዘት መሰረት ሰዎችን የምታንጹ ሁኑ ብለው ሊያስተምሩ ይችላሉ እንጂ ከዚህ ጋር የሚጻረር የፈጣሪን መብት ለፍጡር ሰዎች እንዲያውሉ የሚያደርጉት ጥሪ በፍጹም የለም። በመቀጠል ምን ይላል? ወላ የእሙረኩም አን ተተኺዙ ልመላኢከተ ወነቢይነ አርባባ፣ መላእክትንና ነቢያትንም ጌቶች አድርጋችሁ እነሱን እንድትገዙም አያዛችሁም ይላል። አየእሙሩኩም ቢልኩፍሪ ባዕደ ኢዝ አንቱም ሙስሊሙን፣ ሙስሊም ከሆናችሁ ለአላህ ስብሓነሁ ወተዓላ ፈቃድ ራሳችሁን ካስገዛችሁ በኋላ ወደ ክህደት እንድትመለሱ ያዛችኋል ይላል። አላህ ስብሓነሁ ወተዓላ ሰዎችን ወደ ክህደት በፍጹም ሊያዝ አይችልም ማለት ነው። ስለዚህ በዋነኝነት የነቢያት ተልእኮ ተመሳሳይ መሆኑንና የነሱን ትእዛዛት ያከበረ በሚቀጥለው ዘለዓለማዊ ህይወት ብቻ ሳይሆን በዚህም አጭር ህይወት በተድላና በፍስሐ እንደዚሁም በስኬት እና በተስተካከለ የኑሮ መስመር እንደሚኖር ከወዲሁ መገንዘብ ይቻላል ማለት ነው። ከአፍታ ቆይታ በኋላ መልእክታችንን እንቀጥላለን። ሳትርቁ ጠብቁን። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ተመልሰን መጥተናል። የነቢያት ዋነኛ ተልእኮ የአላህን ሱብሓነሁ ወተዓላ የአምልኮ መብት ማስከበር እንደሆነ ተነጋግረን ነበረ። ይህ በሌላ አጠራር ተውሂድ ይባላል። ተውሂድ ማለት አንድን ነገር አንድ አድርጎ ማሰብ ወይም አንድ እንደሆነ ማመን ከሚለው መልእክት የተነሳ ነው። በዚህ አገባቡ ደግሞ የሚፈለግበት መልእክት ኢፍራዱላሂ ዐዘ ወጀለ بما يختص به من الربوبية والأسماء والصفات وما يستحقه من العبادة። አላህን ስብሓነሁ ወተዓላ ለሱ በሚገቡት መብቶቹና መለያዎቹ አንድ አድርጎ መነጠል ማለት ነው። ይህ ደግሞ የሚገለጸው በሶስት ነገሮች ጥምር ነው። አንደኛው የአላህን ስብሓነሁ ወተዓላ ጌትነት አምኖ መቀበል ነው። ይህ ደግሞ የእሱን ፈጣሪነት ማመን እንደዚሁም የፍጥረተ ዓለሙ አስገኚ እና ተቆጣጣሪና አስተናባሪ መሆኑን የሁሉም ነገር ባለቤትና ባለንግስና መሆኑን መቀበልን ያካተተ ነው። ይህ የጌታ መገለጫ መሆኑ ሁሉም ዘንድ የታወቀ ከመሆኑ አንጻር በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበሩት ከሃዲያን ራሱ በጥቅሉ ያረጋግጡት ነበረ። ይህንን ግልጽ በሆነ መልኩ አልካዱም። ነገር ግን ይህንን ብቻ መቀበል የሌሎቹን ዘርፎች እውነታ እስካላረጋገጡ ድረስ በቂ እንደማይሆን ግልጽ ነው። አላህ ስብሓነሁ ወተዓላ ስለ እነዚያ ከሃዲያን ሲያወሳ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርደ ለየቁሉነ አላህ፣ ሰማያትና ምድርን የፈጠረው ማን ነው ብትላቸው አላህ ነው ይሉሃል ይላል። ከዚህም ውጭ ከሰማይ ዝናብን የሚያወርደው ከምድር ቡቃያን የሚያበቅለው ማን እንደሆነ ብትጠይቃቸው አላህ መሆኑን ይናዘዛሉ ይለናል። ስለዚህ ይህንን በጥቅሉ ማረጋገጥ በቂ አይደለም። ሌሎቹንም የተውሂድ ዘርፎችን ማሟላት የግድ ነው ማለት ነው። ሁለተኛው የተውሂድ ዘርፍ ደግሞ አላህ ስብሓነሁ ወተዓላ ለእርሱ ብቻ የሚገቡ መልካም ስሞችና ባህሪያት እንዳሉት ማረጋገጥ ነው። እነኚህን ደግሞ የምናረጋግጠው አንደኛ አላህን ስብሓነሁ ወተዓላ ከፍጡራን ጋር በማያመሳስል ሁኔታና ሂደት መሆን ይጠበቅበታል። በሌላ በኩል ደግሞ እሱን ከፍጡራን ጋር ከማመሳሰል ለመራቅ ብለን ለእርሱ የሚገባውን እውነተኛ መገለጫና የእነኚህን መገለጫዎች ይዘት በማፋረስ መሆን የለበትም። ይህ ነው ትክክለኛው የመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮትና የሰሓቦች እምነት። ከዚያም በኋላ የመጡት ምርጥ ትውልዶች ይህንን በአደራ መልኩ ከሰሓቦች ተረክበው ለሚቀጥለው ትውልድ ሲያስተላልፉ ነበረ። ሶስተኛው የተውሂድ ዘርፍ ደግሞ አምልኮን ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። አላህ ፈጣሪ እንደሆነ ሁሉ አምልኮም ለሱ ብቻ ነው የሚገባው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ እነዚያ ከሃዲያን አላህ ፈጣሪ መሆኑን ማረጋገጣቸውን አስከትሎ ታዲያ ለምን አታምኑም? በሌላ አንቀጽ ላይ ደግሞ አላህን ለምን ታዲያ አትጠነቀቁትም? እና መሰል መልእክቶችን የሚያስከትለው ፈጣሪ መሆኑን ያመኑ ሰዎች ሁሉ አምልኮም ለሱ ብቻ እንደሚገባው አረጋግጠው ይህንን አምልኮ ለሱ ብቻ መመደብ ስለሚገባቸው ነው። ይህ አምልኮ ዒባዳ ተብሎ ይጠራል። ዒባዳ ማለት ራስን ሙሉ ለሙሉ በማስተናነስ እሱን ማላቅ እና ሙሉ ማንነትን መስጠት ነው። ይህ ደግሞ በተለያዩ የዒባዳ ዘርፎች ሊገለጽ ይችላል። አላህ ሱብሓነሁ ወተዓላ የደነገጋቸው እንደ ሰላት፣ እንደ ጾም ያሉ የአምልኮ ዘርፎች እዚህ ውስጥ ሊካተቱ ይችላሉ። ከዚህም ውጭ እርሱ የደነገጋቸው የልቦና የአምልኮ ዘርፎች አሉ። ለምሳሌ አላህ ሱብሓነሁ ወተዓላ እሱ ቻይና አድራጊ መሆኑን አውቆ በሚገባው መልኩ መፍራትና እሱን መጠንቀቅ፣ በእሱ ላይ ሙሉ በሆነ መልኩ መመካትና የእሱን ውዴታን በልብ አሳድሮ ከሌሎች ፍጡራን በተለየ መልኩ መውደድ እና የመሳሰሉትም ሊጠቀሱ ይችላሉ። እና እነኚህ ሁሉ የአምልኮ ዘርፎች በጥቂቱም ቢሆን ለፍጡራን አሳልፎ መስጠት በኢስላም ሽርክ ይባላል። ሽርክ ማለት በአምልኮ ደረጃ ሌሎችን ከአላህ ጋር ማጋራት ነው። ይህ ደግሞ ትልቅ በደል ነው። ምክንያቱም በደል እንደሚታወቀው አንድን ነገር የማይመጥንበትና የማይሆንበት ቦታ ላይ ማዋል ነው። እንደ አምልኮ ደግሞ ከአላህ ስብሓነሁ ወተዓላ ተወስዶ ለሌላ ሲሰጥ በዚህ መገለጫ ሊገለጽ የሚገባው ነገር የለም። ለዚህ ነው አላህ በቁርአኑ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ትልቅ በደል ነው ይለናል። ስለዚህ ተውሂድን በዚህ መገለጫ መሰረት አሟልቶ ከሽርክ መጠንቀቅና ማስጠንቀቅ የነብያት ጥሪ ነበረ። ይህ ጥንትም የነበረ አስተምሮት በመሆኑ ትክክለኛውና ጥንታዊው ብሎም ነባር ሊባል የሚገባው ይህ የነቢያት አስተምሮት ነው። ይህ ተውሂድ ነው። በተቃራኒው ደግሞ ከዚህ በኋላ የመጡ አስተምህሮቶች በአጠቃላይ ትክክለኛውን ማስረጃ የሚጥሱ እስከሆነ ድረስ መጤ ሊባሉ የሚገባቸው እነዚህ ናቸው። አንዳንድ ጊዜ በሰዎች መካከል የሚፈጠሩ ውዥንብሮችን ስናስተውል ምናልባት አንዳንድ ሰዎች በቅርብ የማያውቁት አዲስ የሚመስላቸው ማስረጃ ለነሱ አዲስ ተደርጎ ይታሰባል። ነገር ግን እውነታው ሲመረመር ይህ ከጥንትም የነበረ ትክክለኛው መንገድ የሚገለጽበት አንድ እውነታ ነው እና በዚህም ምክንያት ነው በመልእክተኛችን ዓለይሂ ሰላቱ ወሰላም ዘመን የነበሩት እነዚያ ከሃዲያን ጥሪ ሲደረግላቸው የአባቶቻቸውን መንገድ መልቀቅ እንደማይፈልጉ ይናገሩ ነበረ። ኢና ወጀድና አባአና ዐላ ኡመቲን፣ እኛ አባቶቻችንን በዚህ መንገድ ላይ አግኝተናልና ያው ወኢና ዐላ አታሪሂም ሙህተዱን፣ እኛም በእነሱ ፋና ላይ የምንመራ ነን ይሉ ነበረ። ነገር ግን ይህ የመጣላቸው ከአላህ ዘንድ የሆነ ምራቻ በነቢያችን ዓለይሂ ሰላቱ ወሰላም አማካይነት ሲደርሳቸው እሱን መከተል ነበረባቸው። ምክንያቱም ሃይማኖት ባህል አይደለም፣ ወይም ደግሞ ሰዎች የሚወራረሱት ቅርስም አይደለም። ሃይማኖት በማስረጃ ላይ የተመረኮዘ የህይወት መንገድ ነው። ፈጣሪ ብቻ ነው ይህንን ሃይማኖት የመምረጥና ሰዎችን በዚህ ሃይማኖት መሰረት ህግን እንዲያከብሩ የማዘዝ መብት ያለው። እናም ዛሬም በተለያዩ አጋጣሚዎች ሰዎች ወደዚህ ወደ ትክክለኛው የሃይማኖት መገለጫ በሚጠሩበት አጋጣሚ ከዚህ በፊት የለመዱት ባህል ወይም ደግሞ ከአባቶቻቸው የወረሱት እምነት ተጽዕኖ ሊያሳድርባቸው አይገባም። ምናልባት አባቶቻቸው ተሳስተው ከሆነ የተቃናው መንገድ በተገለጸላቸው ጊዜ እነሱ አባቶቻቸው የሚወዱላቸውን መንገድ መከተል አለባቸው። ማለት አባት መቼም ለልጁ እያወቀ መጥፎን አይመርጥም እና እነሱ ቢያውቁ ኖሮ ይመርጡት የነበረውን ትክክለኛ ጎዳና መምረጥ ግዴታ ነው የሚሆነው ማለት ነው። ቃለ አወለው ጅእቱኩም ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም፣ አባቶቻችሁን ካገኛችሁበት መንገድ የተሻለና የተቃና መመሪያ ይዤላችሁ ብመጣም አትከተሉኝም ወይ ብሎ መልእክተኛው ይጠይቅ ነበረ ይለናል አላህ።
ስለዚህ ማንኛውም አይነት አስተምሮት የሚለካው በቁርአንና በሐዲስ እስከሆነ ድረስ እጃችንን ለአላህ ስብሓነሁ ወተዓላ ሰጥተን ለሱ አምልኮን መገደብ ይጠበቅብናል። ይህ አካሄድ በግልጽ የቁርአንና የሐዲስ መረጃዎች ከመወሳቱ ባሻገር ንጹህ አእምሮ ያለው እና በንጹህ ተፈጥሯዊ ዝንባሌ ላይ ያለ ሰው ሁሉ የሚቀበለው እውነታ ነው። ምክንያቱም ሰዎች በተፈጥሮ ይህንን እውነታ ይዘው በዚህ ላይ ተጸንሰው የሚወለዱ ናቸው። መልእክተኛችን ዓለይሂ ሰላቱ ወሰላም እንደተናገሩት ከማ ፊ ሰሒሐይን ሚን ሐዲስ አቢ ሁረይራ ኩሉ መውሉድን ይውለዱ ዐለ ልፊጥራ ፈአበዋሁ የሀውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ይላሉ። ሁሉም የሚወለድ ህፃን በትክክለኛው ተፈጥሯዊ ዝንባሌ ላይ ሆኖ ነው የሚወለደው ይላሉ። እና ይህ ነው ሰዎች የሚፈጠሩበት ትክክለኛ ዝንባሌ፣ አላህን ብቻ ማምለክ። ሌላ ሐዲስ ላይ ደግሞ እንደዚህ ፊ ሰሒህ ሙስሊም መልእክተኛችን ዓለይሂ ሰላቱ ወሰላም አላህ የተናገረውን ሲያስተላልፉልን ወኢኒ ኸለቅቱ ዒባዲ ሑነፋአ ኩለሁም ወኢነሁም አተትሁም ሸያጢኑ ፈጅታለትሁም ዐን ዲኒሂም፣ እኔ ባሮቼን ወደ እውነት የተዘነበሉ አድርጌ ፈጥሬያቸዋለሁ፣ ነገር ግን ሸይጣኖች ወደ እነሱ መጡና ከትክክለኛው መንገድ እንዲያፈነግጡ አደረጓቸው ይላል። ስለዚህ ትክክለኛ አእምሮ በሌላ ከውጭ የሚመጣ ሰርጎ ገብ እምነት እስካልተበከለ ድረስ ይህንን ጎዳና የሚከተል ይሆናል። ምናልባት ዝርዝር የሆነ አፈጻጸምን ለማወቅ የግድ የቁርአንና የሐዲስ ማስረጃ ሊያስፈልግ ይችላል። ነገር ግን አላህ ሰዎችን ያስገኘበትና መሰረታዊ በሆነ መልኩ ያነጸበት ተፈጥሯዊ እምነት ይህ ነው። ፊጥረት አላህ አለቲ ፈጠረ الناس ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም። አላህ ስብሓነሁ ወተዓላ ሰዎችን ተፈጥሯዊ በሆነ መልኩ ያስገኘበት የመጀመሪያው ሰዎች ልቦና ውስጥ የሰረጸው እምነት ነው። ላ ተብዲለ ሊኸልቂላህ፣ የአላህ ስብሓነሁ ወተዓላ አፈጣጠርን አስመልክቶ ምንም ቅያሬ የለም ካለ በኋላ ዛሊከ ዲኑ ልቀይም፣ ይህ ነው የተቃናው እውነተኛው ሃይማኖት ይለናል። ስለዚህ እውነተኛውን የረሱሉን ሰለላሁ ዐለይሂ ወሰለም አስተምሮት መከተል የፈለገ ማንኛውም ሰው በአምልኮ ደረጃ ለአላህ ብቻ የሚገቡትን ስርዓቶች ለፍጡር በፍጹም ቀንሶም ቀናንሶም ሸራርፎም ቢሆን ሊያስተላልፍ አይገባም። አላህ ስብሓነሁ ወተዓላ እንደሚፈራው ፍጡራንን ሊፈራ አይገባም። አላህ ብቻ መጠየቅ የሚገባውን ፍጡራንን ሊጠይቅ አይገባም። አላህ ስብሓነሁ ወተዓላ ላይ መመካት እንደሚገባው በፍጡራን ላይ ሊመካ አይገባም። እና እነዚህና መሰል የአምልኮ መገለጫዎችን ሌሎች አሳልፎ መስጠት የለበትም። በዋነኝነት ብዙ ሰዎች የሚሳሳቱበት የአምልኮ ዘርፍ ዱዓ ነው። ዱዓ ማለት ልመና ነው። አላህ ስብሓነሁ ወተዓላ ምንም ያህል ትንሽም ብትሆን ሓጃችንን ወይም ፍላጎታችንን ሁሉ ወደ እሱ ልናቀርብ ይገባል። ይህ ከመሆኑ ጋር አላህ ብቻ ማድረግ በሚችለው ጉዳይ ላይ ሌሎችን መለመንና መማፀን እጅግ በጣም በጥብቅ የተከለከለ ተግባር ነው። ምክንያቱም ይህ የአምልኮ ጥሪ ለሱ ብቻ የሚገባ ነውና ለሌሎች አሳልፎ መስጠት ይሆናልና ማለት ነው። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ይህንን መልእክት እጅግ አድርጎ ሲያጸና እናገኛለን። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله ይላል። ከአላህ በታች የማይጠቅምህንና የማይጎዳህን አትጣራ ይላል። ይህንን የምታደርግ ከሆነ አንተ ከበዳዮች ትሆናለህ ይላል። ትልቁ በደል ሽርክ እንደሆነ ከዚህ በፊት አውቀናል። በመቀጠልም ከአላህ ዘንድ የሆነ ጉዳት ቢነካህ አላህ እንጂ ሌላ ሊያነሳልህ አይችልም። ወኢን የምሰስከ ላሁ ቢዱርን ፈላ ካሽፈ ለሁ ኢላ ሁ። ይህንን ጉዳት መጀመሪያውኑ በውሳኔውና በይሁንታዊው ፍቃዱ ያመጣው አላህ እስከሆነ ድረስ የሚያነሳውም እሱ ራሱ ብቻ ነው። እንደሚታወቀው በአሁን ዘመን ባለንበት ተጨባጭ ብዙ ችግሮች ይፈራረቃሉ። ከነዚህ ችግሮች መካከል አንዱ ዓለምን እያነጋገረ ያለው ይህ በሽታ ነው። ይህንን በሽታ ሰዎች አላህን በመለመን እሱን በመማፀን ካልሆነ በቀር በሌሎች ምክንያቶች ብቻ ታግዘው ሊያነሱ አይችሉም። አዎን፣ አላህ ለሁሉም ነገር ምክንያትን አበጅቷል። ይህንን እውነታ ከማወቅ ጋራ እነኚህን ምክንያቶችን መጠቀምን አልተከለከልንም፣ እንዲያውም ታዘናል እና ሰበብ ማድረስ ግዴታ ነው። ያ ከመሆኑ ጋራ የሰበቦች ሁሉ ትልቁ ሰበብ አላህን መማፀን ነው። በተለይ ደግሞ አላህ ስብሓነሁ ወተዓላ ችግሮች በሰው ላይ እንዲጋረጡ ከሚያደርግባቸው ጥበቦች መካከል አንዱ በእነዚህ ችግሮች የተነሳ ወደ አላህ ሰዎች ፊታቸውን እንዲያዞሩ ነው። እና ይህን ቢያደርጉ ኖሮ የተፈለገውን ጥበብ በማሟላታቸው የሚከስሩ አይሆንም። ነገር ግን ችግሩም ደርሶባቸው ያ ሲሆን ደግሞ ፊታቸውን ከአላህ ውጭ ወደ ሌላ የሚያዞሩ ከሆነ ድርብ ክስረት ይሆናል ማለት ነው። ከኛ በፊት የነበሩት የመልእክተኛው ጠበኛ ቁረይሾች ራሳቸው በችግር ጊዜ አላህን እንጂ ሌላን ይጠይቁ እንዳልነበረ አላህ አውስቶልናል። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። በመርከብ ላይ በተሳፈሩ ጊዜ አላህ ስብሓነሁ ወተዓላ አጥርተው እሱም ብቻ ይለምኑት ነበር። እነሱ እንግዲህ ከሃዲያን ናቸው። አላህ በጥቅሉ ፈጣሪ መሆኑን ከማረጋገጣቸው ባሻገር አምልኮን ግን ለሱ ለማዋል ፈቃደኛ አልነበሩ። ነገር ግን በጭንቅ ጊዜ፣ በሚጠበቡበት ጊዜ በእውነት ከችግርና ከጭንቅ የሚያወጣቸው አላህ ብቻ እንደሆነ በመረዳታቸው የተነሳ አላህን ብቻ ነጥለው ሃይማኖትን ለሱ አጥርተው ይለምኑት ነበረ። ሙኽሊሲነ ለሁ አዲን፣ ዲንን ለሱ አጥርተው ሌላን ሳይጠይቁ ማንንም ሳይቀላቅሉ ማለት ነው። ነገር ግን ከዚህ ችግር ባወጣቸው ጊዜ ደግሞ ተመልሰው ወደ መጀመሪያው ክህደታቸው ይመለሳሉ። እንደ መጀመሪያው ከአላህ ውጭ ሌሎችን በመጠየቅ በአምልኮ ያጋራሉ ይላል። ስለሆነ አላህ ስብሓነሁ ወተዓላ በተለያዩ አጋጣሚዎች ይፈትነናል እና በተፈተንን ጊዜ የምንዞረው ወደ እርሱ ነው ወይስ ወደ ሌላው፣ የምንጠይቀው እሱ ነው ወይስ ሌላውን፣ ይህንን ማወቅ ተገቢ ነው። እና የሞቱ ሰዎችን ምናልባት ጻድቃን ወይ ነቢያት ወይ ወልዮች ወይ ሼኾችን ቢሆኑ እነሱን መለመናችን ይህ በጣም ትልቅ የሆነ አደጋና ከኢስላም የሚያስወጣ ወንጀል ነው የሚሆነው። ይህ እንግዲህ እነሱ ማድረግ የማይችሉት ከሆነ ነው። አሁን በተፈጥሮ በምናስተውላቸው የተለመዱ ክንውኖች መሰረት ሰዎች ማድረግ የሚችሉትን አስመልክቶ እነሱን በትብብር መልኩ እገዛ መጠየቅ እንደማይከለከል የታወቀ ነው። ነገር ግን ጭራሽ መስማት የማይችሉ፣ አጠገባችን የሌሉ፣ ቢኖሩ እንኳን ማድረግ የማይችሉ ነገሮች ሰዎችን መጠየቅ ደግሞ ትልቅ የሆነ ጥፋት ነው። ለምሳሌ የሚጠየቀው ጥያቄ ራሱ ሰዎች ሊያደርጉት የማይችሉት ሲሆን ይሄ የከፋ ይሆናል። ልጅ ስጡኝ፣ እኔ መሃን ነኝ መውለድ አልችልም፣ ወይ ደግሞ ከዚህ ካለሁበት ጭንቅ ሰምታችሁ አውጡኝ ብሎ ሙታንን መጣራት ሊሆን ይችላል። ይህ ሁሉ ቁርአን ምንም የማይደራደርበት ርዕስ ነው እና ለዚህም ነው እነሱን ብትጠሯቸው ጭራሽ አይሰሟችሁም ይላል። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብትጠሯቸው አይሰሟችሁም፣ ቢሰሟችሁ እንኳን ለእናንተ ተገቢው ምላሽ መስጠት አይችሉም ይላል። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ በእናንተ ሽርካችሁ ወይም ደግሞ ማጋራታችሁ ይክዱባችኋል ይላል። በተለይ መልካም ጻድቃን ከሆኑ እኛ እነሱን እንዲገዙን እንዲጠይቁን በጭንቅ ጊዜ እርዳታ እንዲለምኑን አላስተማርናቸውም ይላሉ። ስለዚህ የዚያኔ አላህ ዘንድ የሚያዋጣን አላህን አጥርቶ መለመን ብቻ ነውና ከአላህ ውጭ አምልኳዊ የሆነ ጥሪን ማንንም መጥራት የለብንም። አምልኳዊ የሆነ ጥሪ ያለበት ምክንያት ከበስተኋላው የሆነ ፍላጎት ያለበት ወይም ደግሞ ከችግር ለምሳሌ ነፃ ለመውጣት አንድን ትልቅ እድልን ለማግኘት ሰዎችን መለመን ይህ አምልካዊ ጥሪ ነው። እነሱ ማድረግ የማይችሉት በተለምዶ ሰዎች የማይሰሩት ስራ እስከሆነ ድረስ ይህ የአላህ ብቸኛ መብት ነው። አንዳንድ ሰዎች ይህን በተመለከተ እኛ ሌሎችን ስንለምን ይህ ጥሪ ብቻ ኒዳ ነው እንጂ አምልኳዊ የሆነ ይዘት የለውም ይላሉ። እና ያ ያው እንዲሁ ዘይቤያዊ በሆነ አገላለጽ ለምሳሌ የሞተ ድሮ የነበረን ሰው እከሌ አላህ ይማርህ ብንል የምንጠይቀው ጥያቄ የለም። ግን ይሄ አንድ ራሱን የቻለ በአረበኛም ይሁን ከአረበኛ ውጭ ባሉ ቋንቋዎች የተለመደ ስልት ነው እና ይህ ችግር አልነበረውም። ነገር ግን በውስጡ ጥያቄን ያዘለ ጥሪ ከአላህ ውጭ ለሌላ አሳልፎ መስጠት በተለይ አላህ ስብሓነሁ ወተዓላ ብቻ ማድረግ በሚችልበት ርዕስ ላይ ከሆነ ይህ ሽርክ በሚባለው መደብ ውስጥ የሚካተት ታላቅ ጥፋት መሆኑ የሚያጠራጥር አይደለም ማለት ነው። ስለሆነም በተቻለ አቅም አምልኳችንን ለአላህ ብቻ መገደብ፣ ጭንቅ ውስጥ የምንሆን ተድላና ፍስሐም ውስጥ እንሁን እሱን ብቻ መለመን፣ እሱን ብቻ እገዛን መጠየቅ ተገቢ ነው።
ሁላችንም ሶላት ስንሰግድ ቢያንስ በቀን ለ17 ጊዜያት ያክል ለአላህ ስብሓነሁ ወተዓላ የምንገባው ቃል አለ። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ አንተንም ብቻ እርዳታ እንለምናለን ማለት ነው። ይህንን ቃላችንን ተግባራዊ በሆነ መልኩ ማረጋገጥ ይጠበቅብናል። መልእክተኛው ዓለይሂ ሰላቱ ወሰላም ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ፣ የምትጠይቅ ከሆነ አላህን ጠይቅ፣ እገዛም ካስፈለገህ በአላህ ብቻ ታገዝ ይላሉ። ስለዚህ ትልቁ ቁም ነገር ከአላህ ውጭ ማንም ይሁን ማን አምልኮ አይገባውም እና የአምልኮ ዘርፎችን ጠንቅቀን አውቀን ለአላህ ብቻ መዋል ይጠበቅብናል። ምናልባት ብዙዎች ዘንድ ማጋራት ወይም ደግሞ ባዕድ አምልኮ የሚባለው ድንጋይን ቀርጾ በሐውልት መልኩ ፊት ለፊት አኖሮ ለእሱ መስገድ ብቻ ይመስለን ይሆናል። ያ አይደለም። ከአላህ ውጭ ያለው ሁሉ ፍጡር ነው። ለፍጡር አምልኮን ማዋል በጥቅሉ የተከለከለ ነው እና ከዚህ አንጻር ሰዎች በተለያዩ ውዥንብሮች እንዳይጠመዱ ራሳቸውን ማስረጃዎችን በማስታጠቅ ሊጠነቀቁና ለዚህ የመጀመሪያው የነቢያት ጎዳና ሰዎችን መጥራትና በዚህ ላይ ጸንተው መጓዝ ይጠበቅባቸዋል ለማለት ያክል ነው። አላህ ሱብሓነሁ ወተዓላ ሁላችንንም በነቢያት ጎዳና ላይ ጸንተው የሚጓዙና ይህንን ለሌሎች የሚያስተላልፉ ያድርገን። የተከሰተብንንም ችግር አላህ አንስቶልን በቦታው የተሻለ ደስታን የሚያስከትልን ነገር እንዲተካልን እንጠይቀዋለን። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين،